በእይታ ብቻ እያንዳንዱን element check በማድረግ burn፣ swollen፣ crack፣ loose unloose እነዚህ problem ኦች ሁሉ የምንለያቸው በእይታ ነው፣ በአይናችን ብቻ ምንም አይነት testing device ሳንጠቀም ማለት ነው። ከዛ በኋላ ደግሞ እያንዳንዱን element ለምሳሌ diode ሲለካ፣ ፊውዝ ሲለካ፣ switch ሲለካ እያልን የእያንዳንዳቸውን element testing point በመያዝ በዛ identify ማድረግ እንችላለን። በዛ ደግሞ ማይመጣ ከሆነ በሶስተኛ ደግሞ ቮልት ሰጠን out የሚያደርገውን የእያንዳንዱን የቮልት መጠን በመለካት። ሰላም ሰላም፣ ጤና ይስጥልን ውድ የኛ ኤሌኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን መለወጥ እንችላለን። ዛሬ ይዤላችሁ የመጣሁት ልክ እዚህ ምስሉ ላይ እንደምታዩት የሱፐር ማክስ SM 9200 Super Plus ሚል receiver እንደዚህ የ power button ኑን ስንነካው ልክ እዚች ጋር እንደምታዩት አረንጓዴ ብቻ ያበራል። የ on off button ኗ ላይ አሊያ ደግሞ አንዳንድ ጊዜ ደግሞ እዚህ ጋር boot ብሎ ሊመጣ ይችላል። ይሄ በሚሆንበት ጊዜ እንዴት አድርገን እንደምናስተካክለው ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንድትጀምሩ ጠይቃለሁ። ቤተሰብ የሆናችሁ ደግሞ like አድርጋችሁ እንድትገቡ ጠይቃችኋለሁ። አሁን ቀጥታ ወደ receiver ወደ ማስተካከላችን እንሄዳለን ማለት ነው። ልክ አሁን እንደምታዩኝ እዚህ ጋር ይሄን receiver እንደዚህ ፈተዋለሁ። ልክ እንደዚህ ከፈታነ በኋላ አያችሁት፣ እንደዚህ አነሳዋለሁ። አሁን የመጀመሪያ የምናደርገው ምንድን ነው? Receiver ኡን እንደዚህ ከፈታን በኋላ ሙሉ እያንዳንዱን part ኦች እንደተለመደው check እናደርጋለን ማለት ነው። ከዛ በፊት ይኸው ሶኬት መንቀላችን እንዳንረሳ፣ ምክንያቱም power ሰጠነው ስለቆየ። አሁን እዚህ ላይ ስናይ ልክ እዚህ ጋር እንደምታዩት ይኸው እዚህ ጋር ይሄ ልክ ይኸውት አያችሁት፣ ልክ roughly ሳየው አሁን ይሄ electrolytic capacitor አብጧል ማለት ነው። ልክ I hope ይታያችኋል ብዬ ተስፋ አደርጋለሁ። ልክ እንደምታዩት ይኸው ይሄ capacitor አብጧል። ሌሎች part ኦች normal ናቸው። ስለዚህ አሁን እንደዚህ light የ LED front light በሚበራ ጊዜ ሙሉ በሙሉ ባይባልም በተወሰነ መልኩ የ power supply section ተጠያቂ አይደለም። ነገር ግን አሁን ልክ እዚህ ላይ እንደምታዩት ይሄ capacitor አብጦ ነው ያገኘነው እና የሚያሳየው property ደግሞ እዚህ ጋር አንዳንዴ boot ሊል ይችላል። እቺ ብቻ በርታም ልትቆም ትችላለች። ይሄ በሚሆንበት ጊዜ ቀጥታ የምናደርጋለን አሁን ልክ በአይናችን አይተን ይሄን capacitor እንቀይራለን ማለት ነው። ልክ እንደዚህ ያበጠ ካላገኘን ደግሞ normally በእያንዳንዱን element በመለካት ችግሩን ልናውቅ እንችላለን። ሶስተኛ ደግሞ ምንድነው ቮልት ሰጠን ወይም ደግሞ plug in አድርገን ከዛ የሚወጣውን ቮልት እያንዳንዱን እየለካን አሁን ለምሳሌ ይሄ ጥቁር ስንት ቮልት እዚህ ተጽፏል። እዚህ ጋር ልክ እዚህ ጋር እንደምታዩት okay 15 ቮልት ይላል ይሄ ጥቁሩ። ከዛ ቀጥሎ ከጥቁር ቀጥሎ ያለው 20 ቮልት፣ ይችኛዋ ground ነች። ከዛ ይሄ 3.3 ይላል። ይኸው እዚህ ጎኑ ላይ የተጻፈ ነገር ነው አሁን እያነበብኩላችሁ ያለ። ስለዚህ እነዚህ ቮልቶች ወደ video card ኡ እያንዳንዱ መውጣታቸውን check በማድረግ መለየት እንችላለን ማለት ነው። አሁን ግን ይሄ electrolytic capacitor ስለአበጠ ወይም ደግሞ swollen ስለሆነ ቀጥታ ይሄን ቀይረን check እናደርጋለን። ካልሰራ እንዳልኳችሁ እያንዳንዱን element በመለካት አሊያ ደግሞ ቮልት ሰጠን የ out የሚያደርጉትን ቮልት check በማድረግ ልንሰራው እንችላለን ማለት ነው። Power supply ኡን እንደዚህ ያነሳዋለሁ። Okay ሁለት ብሎኖች ናቸው። ይሄን አነሳለሁ። ከዛ በኋላ ይሄን power cable ኡ ልክ እንደዚህ የተሰካበትን እንደዚህ ያነሳለሁ። አሁን የዚህ የሱፐር ማክስ receiver power supply ኡ ይሄን ይመስላል። ይሄ power supply ጥቅሙ ምንድነው? ልክ የማታውቁ ካላችሁ AC ን ወይም ደግሞ alternative current ወይም ደግሞ ተቀያያሪ ኮረንቲን ወደ ቀጥተኛ ወይም ወደ direct current የሚቀይርልን ማለት ነው። በሌላ አባባል የትኛውም የኤሌክትሮኒክስ device ኦች እነዚህ ማሽኖች ምናምን ካልሆነ በስተቀር ሙሉ በሙሉ ማለት ይቻላል የሚጠቀሙት direct current ወይም ደግሞ ቀጥተኛ ኮረንቲን ነው። ስለዚህ የ AC እዚህ ጋር የ alternative ወይም ከኤልፋ የሚመጣውን current ኮረንቲ ወደ direct current በመቀየር process አድርጎ ለምንፈልገው ልክ device የሚሰጥልን power supply ይባላል። ስለዚህ አሁን ልክ እዚች ጋር እንደምታዩት ይኸው power supply እንቀይር ማነው capacitor እንቀይራታለን ማለት ነው። ከዛ በፊት ከአሁን በፊትም በተለያዩ ቪዲዮዎች እንደገለጽኩላችሁ capacitor ኡ ላይ store የሆነ እንትን ካለ discharge ማድረጋችንን እንዳንረሳ። ለምሳሌ እኔ አሁን ይኸው ልክ እዚህ ጋር Main capacitor ኡ ይሄ ነው። የዚህን ሁለቱን እግሮቹን እንደዚህ በማነካካት discharge እናደርጋለን። ይሄ ግድ እና ግድ ወይም ደግሞ safety first የሚለውን principle ለማሟላት ነው። አሁን ከዚህ በኋላ ምንድን ነው የማደርገው? እችን capacitor ልክ እንደምታዩኝ እነቅላለሁ። ሁለቱን የእንትኖች የ capacitor እግሮች በ lead እንትን በማለት ልክ እንደዚህ አያቸዋች። አሁን እችን አወጣዋት ማለት ነው። ስለዚህ አሁን የዚች capacitor ቁጥር ራሷን የቻለች አለች። Okay፣ 10 ቮልት በ1000 microfarad ይላል። ስለዚህ ልክ ያበጠው ይታወቃል። በቃ perfectly ይሄን ያበጠ capacitor እንቀይረዋለን ማለት ነው። ስለዚህ አሁን ይኸው 10 ቮልት በ1000 microfarad ይላል። ይህን capacitor አሁን እቀይርለታለሁ ማለት እንትን ያለው capacitor ይሄ ነው። ስለዚህ ይህን capacitor እንቀይርና receiver ኣችንን check እናደርጋለን ማለት ነው። የ electrolytic capacitor ራሱን የቻለ polarity አለ። ሁልጊዜ negative እና positive ን ወይም ደግሞ እንትን polarity ውን ጠብቀን በትክክል connect ማድረጋችን እንዳንረሳ። Ground ላይ ወይም ደግሞ እንትኑ ላይ ምንድነው ቦርዱ ላይ ብዙ ጊዜ የ negative መስመር በነጭ የተከበበ ነው። የ positive ደግሞ ክፍት ያደርጉታል። ስለዚህ እሱን መስመር እንትን ማለታችን እንዳንረሳ። ይህን በደንብ ጥብቅ አድርገን ልክ እንደምታዩኝ እንደዚህ አድርጌ እበይደዋለሁ ማለት ነው። አያችሁት? አሁን ከዚህ ቪዲዮ ልትማሩበት የሚገባው ምንድነው? ሶስት ነገር አለ። አንደኛ የኤሌክትሮኒክስ device ኦች ወይም ጸጥ ወይም ደግሞ የተለያየ ችግር የሚያመጡበት ጊዜ በማየት በአይን እይታ visual testing በሚባለው ወይም ደግሞ በእይታ ብቻ እያንዳንዱን element check በማድረግ burn፣ swollen፣ crack፣ loose unloose እነዚህ problem ኦች ሁሉ የምንለያቸው በእይታ ነው፣ በአይናችን ብቻ ምንም አይነት testing device ሳንጠቀም ማለት ነው። ከዛ በኋላ ደግሞ እያንዳንዱን element ለምሳሌ diode ሲለካ፣ ፊውዝ ሲለካ፣ switch ሲለካ እያልን የእያንዳንዳቸውን element testing point በመያዝ በዛ identify ማድረግ እንችላለን። በዛ ደግሞ ማይመጣ ከሆነ በሶስተኛ ደግሞ ቮልት ሰጠን out የሚያደርገውን የእያንዳንዱን የቮልት መጠን በመለካት እንሰራለን ማለት ነው። ስለዚህ እኔ ብዙ ጊዜ የምጠቀምባቸው mechanism ኦች እነዚህ ሶስት mechanism ኦች ናቸው። እያንዳንዱ mechanism ኦች በተለያዩ የስራ ሁኔታዎች ወይም የስራ ችግሮች እያየን ወደ ትምህርት እናስገባቸዋለን። እንግዲህ አሁን ይሄን 10 ቮልት በ1000 microfarad capacitor ቀይሬያለሁ። አሁን power supply ኡን ወደ ነበረበት አረጋለሁ ማለት ነው። ልክ እንደምታይ okay። አሁን በሚገባ power supply ኡን ከ cover ኡ ጋር ገጥሜያለሁ። ከዚህ በኋላ ልክ እንደምታዩኝ የነቀሉትን የ power cable በትክክለኛ ቦታ እሰካለሁ ማለት ነው። ስለዚህ ይህን ከሰካ በኋላ ልክ እንደምታዩኝ አሁን ለ receiver ኡ power ሰጠዋለሁ ማለት ነው። እችን የ power supply socket ወደ ቪዲዮ መስመር መሰካታችን እንዳንረሳ። ምክንያቱም normally ይሄ ቪዲዮ የሚሰራው ይሄ power supply power ሲሰጠው ነው ማለት ነው። ወይም ደግሞ direct current power ሲያገኝ ነው ማለት ነው ይሄ የሚንቀሳቀሰው። ከዚህ በኋላ ይሄውን እንደምታዩት ይሄን እሰካለሁ። አቅጣጫ አለው። አቅጣጫውን ጠብቃችሁ ትሰኩታላችሁ ማለት ነው። ይሄን ካደረግን በኋላ ምንድን ነው እዚህ ጋር የ receiver ኡ socket adapter ኣችን ላይ እንሰካና ከዚህ በኋላ ልክ እዚህ ጋር የ receiver ኡን power on off on አረጋለሁ ማለት ነው። ይህን ካረግ በኋላ ልክ እንደምታየው አያችሁት አሁን boot ብሎ መጧል ማለት ነው። Hope ይታያችኋል ብዬ አስባለሁ። Boot ብሎ መጧል። LED light ቷም እየበራች ነው። ትንሽ የተወሰነ ግማሽ ሰከንድ ግማሽ ደቂቃ ያህል ይጠብቃል። አሁን 0 0 እያለ ነው ልክ እንደምታዩት። አሁንም almost እየጀመረ ነው። Wow! አሁን አያችሁት አይደል? 25ኛ channel list ከተደረጉት ቻናሎች 25ኛ ቻናል ላይ እንደሚገኝ ነው የሚያሳየን። ስለዚህ እንግዲህ ይሄን ይመስላል የኛ ኤሌኮም ተከታታዮች። ይሄ ቪዲዮ እንደተመቻችሁ አልጠራጠርም። ሌላም ብዙ አዳዲስ ቪዲዮዎች፣ አዳዲስ የቴክኖሎጂ ስራዎች በየቀኑ እናፈልቅበታለን። ይህን channel subscribe አድርጋችሁ የደወል ምልክቷን አንዴ በመጫን የምለቃቸው አዳዲስ የቴክኖሎጂ ቪዲዮዎች እንዲደርሷችሁ በማድረግ መቀላቀል ትችላላችሁ። መልካም ጊዜ እመኝላችኋለሁ። ሰላማችሁ ይብዛ። ቻው ቻው።